እሺ ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው በዛሬው ዕለት ይዤላችሁ የቀረብኩት ቪዲዮ እንን የእንግሊዘኛ word ኦችን በአማርኛ ትርጓሜያቸው ምን ምን እንደሆነ በዚህ ቪዲዮ ይዤላችሁ ቀርቤያለሁ። በዚህ ቪዲዮ ይዤላችሁ የቀረብኩ የእንግሊዘኛ word እንዲሁም ደግሞ በአማርኛ የተረጎምኳቸው እኔን ወራቶቹን 12ቱን ወራቶች ነው። ስለዚህ በእንግሊዘኛ ማን ማን እንደሚባሉ በዚህ ቪዲዮ በደንብ ግልጽ በሆነ መልኩ አሳያችኋለሁ። እናንተ ቪዲዮውን እስከ መጨረሻው በማየት እንዲሁም ደግሞ ደጋግማችሁ በማየት የምትማሩበት ይሆናል። ለጀማሪዎች ይሆናል በማለት ነው ይህንን ቪዲዮ ያዘጋጀሁትኝ። ስለዚህ ቪዲዮውን ደግሞ like፣ share እንዲሁም subscribe ማድረግ አይረሳ። Subscribe ያደረጋችሁ like እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ለመላው ዓለም ተደራሽ እንዲሆንና መማር ያልቻሉ ዜጎቻችን መማር እንዲችሉ በዚህ ቪዲዮ መማር እንዲችሉ ለማለት እወዳለሁኝ። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። ስለዚህ እስኪ ዛሬ ይዤላችሁ ወደ መጣሁ ቪዲዮ አመራለሁ። አብራችሁ ይቆዩ። እንግዲህ ከዚህ ጋር በእንግሊዘኛ ተጽፈዋል። ከዚህ ጋር ደግሞ እኒህም በእንግሊዘኛዎች በአማርኛ የተጻፈው እዚህ ጋር ይሄኛው በአማርኛ ማለት ይሄኛው በእንግሊዘኛ ነው። ይህ ደግሞ ትርጓሜው ነው፣ ትርጉሙ ነው እዚህ ጋር የተጻፈው። ስለዚህ አብረን እንየው እስኪ። SEASON season ብለናል። እንግዲህ እዚህ ጋር ይህም season ነው የሚለው፣ ይህም season ነው የሚለው። ይህ በአማርኛ ይህኛውን ማንበብ ያልቻላችሁ ምን እንደሚል ማወቅ ስላለባችሁ ነው እዚህ ጋር የጻፍኩትኝ። ገና ለጀማሪዎች ማለት ነው። Season፣ season ማለት ወቅት ማለት ነው። ወቅት፣ ወቅት። SEPTEMBER September፣ September፣ September ማለት ምን ማለት ነው? መስከረም ማለት ነው። OCTOBER ምን ይላል? October ይላል። ይኸው በዚህ ጋር በአማርኛም October ይላል። October ማለት ጥቅምት ማለት ነው። ጥቅምት። NOVEMBER November፣ November፣ November ማለት ህዳር ማለት ነው። ህዳር፣ ህዳር። DECEMBER December፣ December፣ December ማለት ታህሳስ ማለት ነው። ታህሳስ። እሺ፣ JANUARY January፣ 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 January ማለት ጥር ማለት ነው። ጥር። FEBRUARY February፣ February፣ February ማለት የካቲት ማለት ነው። የካቲት። MARCH March ይላል በእንግሊዘኛ። March ማለት ደግሞ መጋቢት ማለት ነው። መጋቢት። APRIL April፣ April ማለት ሚያዚያ ማለት ነው። ሚያዚያ፣ ሚያዚያ። MAY ከሆነ May፣ May ምንድን ነው? ግንቦት፣ ግንቦት፣ ግንቦት ማለት ነው። እሺ፣ JUNE June፣ June ምንድን ነው? ሰኔ፣ ሰኔ። JULY July፣ July ማለት ሐምሌ ማለት ነው። ሐምሌ፣ ሐምሌ። AUGUST August፣ August፣ August ምንድን ነው? ነሐሴ፣ ነሐሴ። እንግዲህ እነዚህን ወራቶች በቅደም ተከተል ሙሉን ማወቅ ይኖረባችኋል ማለት ነው። ከዚህ ጋር መጀመሪያ ላይ እንዳየነው September ማለት መስከረም፣ October ጥቅምት፣ November ህዳር፣ December ታህሳስ፣ January ጥር፣ February የካቲት፣ March መጋቢት፣ አፕሪል ሚያዝያ፣ May ግንቦት፣ June ሰኔ፣ July ሐምሌ፣ August ነሐሴ። እነዚህን ወራቶች በቅደም ተከተል መያዝ ይኖርባችኋል ማለት ነው። በእንግሊዘኛ ምን ምን እንደሚባሉ በዚሁ ቪዲዮ መያዝና ማወቅ ትችላላችሁ ማለት ነው። እንግዲህ ውድ ተመልካቾቼ የዛሬውን ቪዲዮን ከዚህ ላይ ያጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።